ገለታው ዘለቀ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነትና ጽህፈት ቤት ኃላፊ። እንደሚታወቀው የባልደራስ መሪ አቶ እስክንድር ነጋን ጨምሮ አባሎቻችሁ በእስር ላይ ይገኛሉ። በአሁኑ ወቅት የክስና የፍርድ ሂደታቸው በምን ሁኔታ ላይ ይገኛል?
አመሰግናለሁ አቶ ካሳሁን። በመጀመሪያ እንደገና ስለጋበዝከኝ በጣም ደስ ብሎኛል። ከረጅም ጊዜ በኋላ ስለተገናኘን። እንዳልከው አቶ እስክንድርን ጨምሮ ሌሎች ወደ 9 የሚደርሱ አባላቶቻችን ታስረዋል። ከመነሻው ሲያዙ እነዚህ ወገኖቻችን እነ እስክንድር ሲያዙ ለብጥብጥ ለአመፅ ምክንያት ናችሁ ወይም ደግሞ እናንተ ቆስቁሳችኋል፣ አደራጅታችኋል ብለው ነው ያሰሯቸው። ፌዴራል ፖሊስ ከያዛቸው በኋላ ክሱ ሳይን የ process የምስክርነት ሂደት ጊዜ እንደሰማኸው ካሳሁን አንተም እንዲሆን አንደኛ ፍርድ ቤቱ ዝግ እንዲሆን፣ ምስክሮቹ ደግሞ በግልጽ ሳይሆን ከመጋረጃ ጀርባ በድምጽ ማጉያ እንዲመሰክሩ መደረጉ እንዲህ እንዲህ አይነቱ ሂደት ፍትሐዊነት የጎደለው ስለሆነና የኢትዮጵያ ሕዝብ አይቶ እንዳይፈርድ ነው ይህን የምታደርጉት በሚል እነ እስክንድር ከጠበቆቻቸውን ሁሉ አሰናበቱ። ከዛ በኋላ እንግዲህ አንድ ስድስት ምስክሮች በዛው በድብቅ መሰከሩ። ችሎቱ በዝግ ተካሂዶ መጨረሻ ላይ አቃቢ ሕግ ሲጠበቅ ነበር ረጅም ጊዜ ክስ መሰርታል ተብሎ አሁን ባለፈው ሐሙስ አንድ ክስ መስርቷል። ክሱ በፌስቡካችን ላይ በእኛ በትኗል። ማንም ሰው ሊያየው ይችላል። እጅግ በጣም የሚያሳፍር የሚያሳፍር መቼም በኢትዮጵያ ታሪክ ውስጥ በኢትዮጵያ የሕግ ችሎት ታሪክ ውስጥ ይሄኛው በጣም የዘቀጠ ይመስለው ብዬ ነው የማምነው። መቼም ተከሰዋል። እንግዲህ ያው ሽብር እና ፈጥራቸዋል፣ ብጥብጥ አንስታቸዋል የሚል ነው እና በአሁኑ ሰዓት አሁን እዚህ አዲስ አበባ ፖሊስ ኮሚሽን ነው ያሉት እነ እስክንድር። በተለይ ክስ የተመሰረተባቸው ጥቂት ናቸው። አሁን ካሉት እስከ 9 ውስጥ አራቱ ናቸው። ክስ ስለተመሰረተባቸው ከዚህ ከአዲስ አበባ ፖሊስ ኮሚሽን ወደ ቃሊቲ ወይ ቅሊንጦ ትክክል ቦታውን አላወቀውም። እስክንድርን አናግሬው ነበር በቅርቡ ትላንትና። እንዲህ ይሄዳሉ ማለት ነው። እና በአጠቃላይ ግን ያለው ከመጀመሪያ ካያያዙ ጀምሮ ሄዱንም ሂደት አሁንም ያለው የክሱን ይዘት ብናይ የሀገራችን የፍትህ አካሉ እጅግ በጣም አሳሳቢ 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 ሁኔታ ውስጥ እንደወደቀ የሚያሳይ ነው። ካሳሁን፣
አሁን ወቅት እሳቸው በእርግጥ አቶ እስክንድር በእስር ላይ ይገኛሉ። በአመራር ላይ እናንተ አላችሁ። እናንተ እስከ ውጭ ያላችሁት ምን አይነት ሁኔታዎች እየገጠሟችሁ ነው? ፖለቲካ አቋማችሁን በመግለጽ መሪዎቻችሁ እንዲፈቱ በማድረግ የትግል እንቅስቃሴ ውስጥ ምን አይነት እንቅስቃሴዎችን እያደረጋችሁ ነው? በዛስ ላይ የገጠሟችሁ ጫናዎች ወይም መዋከቦች አሉ?
ባልደራስ እንደ ፓርቲ ካሳሁን እንደ ፓርቲ ሁልጊዜም ከጫና ተላቆ አያውቅም። በጣም የሚያሳዝነው ነገር ይሄ ነው። የሚገርመው ነገር የተለየ የተለየ ጫና አለበት ባልደራስ። እርዳታ ከዚህ በፊትም በተለያዩ ሚዲያዎች ገልጸናል። እርዳታ እንኳን ለመስጠት ሄደን በፖሊስ ሳንጠየቅ ፖሊስ ትንሽ ሳያስፈራራ ነው ያሰራርጎ ሳይለቀን የሄድንበት ጊዜ አላስታውስም። በምናደርጋቸው እንቅስቃሴዎች ላይ ከፍተኛ ወከባ፣ ከፍተኛ ጫና አለብን በየቀኑ ማለት ነው። አባላቶቻችንም ራሱ እንዲሰጉ እንዲፈሩ የሚያደርግ ድባብ በአጠቃላይ መንግስት እየፈጠረ ድርጅቱን ለማዳከም ከፍተኛ ስራ እየሰራ ነው ያለው። የእነ እስክንድርን ጉዳይ በተመለከተ እኛ እንግዲህ ይህንን ጫና ፈርተን ወደኋላ አንልም። ትግላችን ቀጥሏል፣ ወደፊትም ይቀጥላል። የክሱ ይዘት እንደሚያሳየው ብቻ ሳይሆን ሂደቱ በአጠቃላይ ፍርድ ቤቱ ሂደት በሙሉ ስናየው ፖለቲካዊ ክስ ነው። እንዴት አድርጌ ፍርድ ቤቱን ተጠቅሜ ይህንን ድርጅት ላጥቃ፣ እንዴት አድርጌ ፍርድ ቤቱን ይህንን ተቋም ተጠቅሜ እነ እስክንድርን እነ ስንታየውን መሪዎችን የባልደራስን መሪዎች ላጥቃ የሚል ዘዴ ነው። ስለዚህ ይሄ ፖለቲካዊ ይዘት ያለውን ክስ በተለያዩ እጅግ ሰላማዊ በሆነ መንገድ ትግላችን ይቀጥላል ማለት ነው እና ከዚህ በኋላም እንግዲህ እዚህ ሀገርም ውስጥ ያለው ውጭ ሀገርም ውስጥ ያለው ኢትዮጵያ እየተቀናጀ ጫናዎችን በመፍጠር እነዚህ ንጹሐን መሪዎቻችን ከእስር እንዲወጡና ሰላማዊ የሆነ የፖለቲካ ትግላቸውን እንዲቀጥሉ ጥረታችን ይቀጥላል።
አሁን እንዳነሱት በተለይም በባልደራስ ላይ ከፍተኛ የሆነ ጫናም ወከባዎችም አሉ ብለዋል። ከሌሎች ፓርቲ በተለየ መልኩ እናንተ ላይ ትኩረት ተደርጎ ወከባና ጫናዎች የበረከቱት ለምንድን ነው?
በእኛ እምነት እንግዲህ አንደኛው መቼም ታስታውሳለህ ካሳሁን፣ ጠቅላይ ሚኒስትሩ ራሳቸው አንድ ጊዜ ሲናገሩ በዚህ በባልደራስ ጉዳይ ላይ ግልጽ የሆነ ጦርነት እንገባለን ብለው ነው እና ብዙ ሰው ጥያቄ የፈጠረበት ጊዜ ነበረ። ይለኛል ስለ ብዙ የፖለቲካ ፓርቲዎች even የታጠቁ ኃይሎችን ሳይቀር በትዕግስት በፍቅር እንቀበላለን የሚሉ የነበሩ ሰውዬ ባልደራስ ላይ ሲሆኑ ግን ግልጽ የሆነ ጦርነት እንገባለን ያሉበት ጊዜ ነበረ ገና በጠዋት። እና ይሄ የሚያሳየው እኔ እንደ ግለሰብ የምረዳው ባልደራስ ሰፊ የህዝብ ድጋፍ አለው ካሳሁን፣ በተለይ አዲስ አበባ ውስጥ፣ ከአዲስ አበባም ውጭ ደግሞ ብዙ ሰው ተስፋ ያደርገዋል። Constituency አለው፣ በጣም ተጋፋጭ ነው። እንደገና ደግሞ ለመንግስትን criticize ለማድረግ የማይሆነውን አይደለም ለማለት፣ አካሄድን አስተካክል ለማለት የደፈረ ፓርቲ ነው በዚህ ወቅት። ስለዚህ ይሄ ፓርቲ ምርጫም ቢመጣ ተቀናቃኝ ነው። አሁንም ደግሞ የ injustice ወይም ደግሞ ኢፍትሐዊ ነገሮች ሲደረጉ የሚሸፋፍን ፓርቲ አልሆነም። ቤት ሲፈርስ ዝም ብሎ አይቀመጥም። ቤት ፈረሰ ብሎ ያጋልጣል። ሰብአዊ መብት ግድፈት ሲፈጸም እንዲህ አይነት ችግር አለ ብሎ ያጋልጣል። እና የጎን ውጋት ነው ለመንግስት የሆነው። በእኛ እምነት ይሄ በጎ ነገር ነው። መንግስት እንደውም ችግሮቹን አይቶ ወደ ማስተካከል መሄድ ነበረበት። ነገር ግን መንግስት ይህን አይፈልገውም። አጨብጭብ ነው የሚፈልገው። ሽግግሩ መልካም ነው፣ ለውጡ ጥሩ ነው፣ ሀገራችን በቃ እየተሻገረች ነው የሚል አይነት voice ነው የሚፈልገው ከተቃዋሚው። ያንን አላደረግንም። ስለዚህ target ሊሆን ይመስላል እና ባልደራስ አንዱ በጣም በመንግስት security ትኩረት ውስጥ እንድንገባና ጫና ውስጥ እንድንወድቅ ያደረገን ይሄ ነው የሚመስለኝ።
የምርጫን ጉዳይ አንስተዋል። በኮሮና ቫይረስ ወረርሽኝ ምክንያት የተራዘመው ምርጫ በቅርቡ ይካሄዳል ወይም የሚካሄድ ከሆነ በዛ ላይ ተሳትፏችሁ በአዲስ አበባ ብቻ የተወሰነ ነው ወይስ በሌሎችም የኢትዮጵያ ክፍለ ሀገራት ለመወዳደር ዝግጁ ናችሁ?
ምርጫው በእርግጥ በእውነት ሰላማዊ ሀገራችን ሰላም ሆና እኛ ደግሞ ፖለቲካ ፓርቲዎች ለምርጫ የምንመች ሆነን ምርጫ ቢደረግ የምንወዳደረው አዲስ አበባ ብቻ አይሆንም። በእርግጥ የአዲስ ምዝገባችን በአዲስ አበባ ዙሪያ ነው የተመዘገብነው፣ local ነን። ነገር ግን ከመኢአድ ጋራ ተቀናጅተናል። ከመኢአድ ጋራ የተቀናጀንበት ዓላማ በጋራ ምርጫ ውስጥ ገብተን ፌዴራል መንግስት አብላጫውን ወንበር በመያዝ መንግስት የመመስረት ህልም ስላለን፣ ይህን ያሰብንበት ምክንያት ደግሞ በተለይ አዲስ አበባ መሰረታዊ ችግሮች አብዛኛዎቹ መዋቅራዊ ስለሆኑ፣ constitutional ህገ መንግስታዊ ችግር ስላለባት ከተማ፣ አዲስ አበባን 23 ወንበር ብቻ ብንይዝ፣ ብልጽግና ደግሞ የሚባለው ወይም ኢህአዴግ ነው የምንለው እኛ፣ እሱ ደግሞ ፌዴራል መንግስቱን ቢይዘው በእርግጥ ራዕያችንን ያስፈጽመናል፣ በአዲስ አበባ ላይ መስራት እንችላለን ወይም በምንፈልገው ልክ ህዝባችንን ማገልገል እንችላለን የሚለው big question ትልቅ ጥያቄ ስለሆነብን ሀገሪቱንም አዲስ አበባንም ሀገራችንን በአጠቃላይ ኢትዮጵያን ለማሻገር ካለን ህልም አንጻር ከመኢአድ ጋር ተቀናጅተናል። ስለዚህ በአጠቃላይ በመላው የኢትዮጵያ ግዛት መወዳደር የሚያስችል ቅንጅት ላይ ነው ያለነው ማለት ነው።
እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በርካታ የተቃዋሚ ድርጅቶችን በተለያዩ ጊዜ እየጠሩ በሀገሪቷ ወቅታዊ ጉዳዮች ላይ ይወያያሉ። በዛ ወቅት የባልደራስ ለእውነተኛና ዲሞክራሲ ፓርቲ መሪዎች አይታዩም። ያ የሆነበት ምክንያት በስፍራው ተገኝታችሁ ጥያቄ ለመጠየቅ ወይም የምክረ ሀሳብ ለማቅረብ እድል ሳታገኙ በመቅረታችሁ ነው ወይስ ሳትጋበዙ ስላላችሁ ነው? የእናንተ ድምፅ ወይም ምስል ጠቅላይ ሚኒስትሩ በሚጠሩት የተቃዋሚ ድርጅቶች ስብሰባ ላይ የማይታየው ወይም የማይሰማው?
ብዙ ጊዜ እኛም የሚገርመንና የሚያሳዝነን ነገር ይሄ ነበር። በኢትዮጵያ ብሔራዊ ጉዳዮች ላይ ፓርቲዎች ሲጠሩ ባልደራስ አይጠራም፣ አንጠራም። ስብሰባዎች ላይ ሀሳባችንን እንድንሰጥ፣ በሀገራችን ጉዳይ ላይ አብረን እንድንመክር አልተደረግንም ባለፉት ጊዜያት። አሁን በቅርብ ጊዜ አንድ የተዘጋጀ ፕሮግራም ነበረ እና እዛ ላይ ተደውሎልን ሁለት ፕሮግራም ካለፈ በኋላ ነው ያውም የተደወለልን፣ መጥታችሁ ተካፈሉ አሉን። አንድ ሰው ልከናል። አንድ ሰው ልከን ነበር። ግን ከዛ በፊት የነበሩ ማንኛቸውም መድረኮች ላይ የትኛውም መድረክ ላይ እንድንሳተፍ አልተደረገም። እኛም ይሄ በጣም ያሳዝነናል። ለምንድን ነው የሚያሳዝነን? መቼም ብልጽግና የራሱ ፕሮግራም አዘጋጅቶ በዛ ፕሮግራም ላይ ባይጋብዘን አይደንቀን። ፓርቲ ስለሆነ በአንድ ፓርቲ የፈለገውን ፓርቲ ጠርቶ ለቅንጅት ሊሆን ይችላል የሚነጋገረው፣ ወይም ደግሞ ለራሱ ስትራቴጂ ሊሆን ይችላል፣ መብቱ ነው። ግን መንግስት የሚመራ ኃይል እንደ መንግስት የመንግስትን resource ተጠቅሞ የብሔራዊ ምክክር መድረክ የሚያዘጋጅ ጠቅላይ ሚኒስትር፣ የሀገር መሪ ግን ሁሉም የማሳተፍ ኃላፊነት ብቻ ሳይሆን ግዴታ አለብን። ይቺ ሀገር የሁላችንም ናት። በዚች የጋራ ሀገራችን ላይ በጋራ ነው መምከር ያለብን። ባልደራስ የራሱ ሀሳብ ይኖረዋል። ስለዚህ ያንን ሀሳቡን ማስተላለፍ አለበት እና ከዚህ ተከልተን የቆየ ነው። ወደዚህ መድረክ ተጋብዘን አናውቅም። የመንግስትን resource እየተጠቀሙ አንዳንድ ፕሮግራሞች ሲያዘጋጁ እናያለን። ግን ጠንከር ብሎ የሚጠይቅ ፓርቲ አይጋበዝም። የእኛ እምነት እኮ በተለይ እኛና ብልጽግና የሀሳብ ቅራኔ ውስጥ ካለን እኮ መነጋገር ያለብን እኮ እኛ ነን። ብሔራዊ መግባባት ዋናው ዓላማ የሚግባቡ ፓርቲዎችን ሰብስቦ ማጨብጨብ አይደለም። የማይግባቡ ፓርቲዎች እንዲግባቡ የሚደረግበት መድረክ ነው። እዛ መድረክ ላይ ደግሞ መሳተፍ ነበረብን እና እስካሁን እንዳልኩህ በየትኛው መድረክ ላይ አንጋበዝም። እስኪ የመጨረሻ አንድ ሁለት ፕሮግራም ካሳለፉ በኋላ አንዱ ላይ ስሙላ ተጋብዘን አንድ ሰው ሄዶ አንድ ቀን ውሎ መጥቷል።
አሁን ያለነው 2013 እና በኢትዮጵያ የዘመን አቆጣጠር 2012 አልፏል። 2012 በኢትዮጵያ ፖለቲካ ውስጥ ምን አይነት መልካም ጎኖች፣ ምን አይነትስ ደካማ ጎኖች ተከስተው ነበር? በ2013ስ ሊታረሙ የሚገቡ ፖለቲካዊ አስተዳደሮች ወይም አመራሮች ምን ሊሆኑ ይገባል? ምን አይነት ነገሮች ተለውጠው ማየት ይሻሉ?
2012 ዓመተ ምህረት እኔ በጣም ያሳዝነኛል አሁን ሳስበው፣ በተለይ ይህንን ጥያቄ ስታነሳው ወደ ልቤ ወደ አይምሮ የመጣ ብዙ አሳዛኝ ነገር አለ። ተስፋችን የነበረው ቀደም ባሉት ጊዜ ከአንዱ ዓመት የሚቀጥለው ዓመት የተሻለ ሆኖ ችግሮቻችንን እያሻሻልን እያሻሻልን ወደ ተሻለ ምርጫ ሀገሪቱን መውሰድ፣ እንግዲህ የሽግግሩ አንዱ አካል አንዱ ትልቁ ምዕራፍ free and fair election ማድረግ፣ ሀገሪቱን ለምርጫ የምትመች አድርጎ ማዘጋጀት፣ ልዩነታችን ጠቦ 100 ምናምን ፓርቲ ያለባት ሀገር ጠቦ አነስ ያሉ ጥቂት ፓርቲዎች፣ ጠንካራ ፓርቲዎች ተዘጋጅተው ለምርጫ ዱቡ ዱቡ የሚሉበት ዘመን፣ የፖለቲካ ምህዳሩ የሚሰፋበት ዘመን ነው እያልን አስበን ነበር ቀደም ባሉት ዓመታት። ነገር ግን 2012 በቀጥታ በጣም ቁልቁለት ውስጥ የወረድንበት ዓመት ነው። ቀደም ባለው ዓመት ወደ ሀገር ቤት እንዲገቡ የተባሉ ፓርቲ አመራሮች፣ እርስ በርስ የተቃቀፉ ሰዎች በሙሉ ተጠራርገው የታሰሩበት ነው ዓመቱ መጨረሻ ላይ። ጠቅላይ ሚኒስትር አብይ እስረኛ ለቀቁ ተብሎ ነበር ጭብጨባ የተደረገው በሙሉ። አሁን ደግሞ እነዛ ተለቀቁ የተባለው በላቸው የእኛንም ፓርቲ መሪዎች ጨምሮ አባላቶች ጨምሮ እስር ቤት የወረወሩበት ተስፋውን ያዳፈኑበት ዓመት ነው። ስለዚህ በአጠቃላይ ግጭቶች በተለይ ሃጫሉ ሞት በኋላም የተደረገው ግጭት፣ ከዛም በፊት 8 ወር በፊት ቀደም ብሎ ይመስለኛል እንደዚሁ ከባድ ግጭት ነበር። ሀገሪቱ ብቻ በከፍተኛ ነውጥ ውስጥ ያለፈችበት ዓመት ነው። በጎ ዓመት አልነበረም። ያደግንበት ጊዜ ችግሮቻችንን አሻሽለን ለ2013 ጥሩ ነገር የተሻለ ለማግኘት የሮጥንበት ዓመት አይደለም። ወደኋላ ብዙ የሄድንበት ዓመት እና በዚህ አዝናለሁኝ እንደ ኢትዮጵያዊ እንደ ግለሰብ። እኔ አሁን 2013 ከችግራችን ብንማር መልካም ነው። መቼም የሰው ልጅ ያጠፋል። ነገር ግን ደግሞ መማርም የሰው ልጅ ነው፣ ባህሪው ነው። መማር ስንፈልግ መማር ስንፈልግ የመማር ተፈጥሯዊ ክህሎት እግዚአብሔር ሰጥቶናል። ስለዚህ ከባለፈው ዓመት ተምረን ይህንን የምናበላሸውን የብሔራዊ መድረክ ዝግጅቶቻችንን ሁሉ አሻሽለን ሁሉን አቀፍ የሆነ የብሔራዊ መግባባት መድረኮችን እያዘጋጀን በዋና ዋና ጉዳዮች ላይ በዋና ዋና አጀንዳዎች ላይ የጋራ መግባባት ይዘን ለምርጫ ምቹ ሆነን የምንዘጋጅበት ዓመት ነው መሆን ያለበት። ስለዚህ ሁሉም መስራት ፓርቲዎችን መስራት መቻል አለባቸው። በተለይ ደግሞ ትልቁን ድርሻ የሚይዘው መንግስት ስለሆነ resource በእጁ ስለሆነ ልበ ሰፊ ሆኖ ትከሻ ሰፊ ሆኖ በሆነ ባልሆነው ሆድ ሳይብሰው በሆነ ባልሆነው ንዴት ውስጥ ገብቶ እንደ ፓርቲዎችን ከመደብደብ ይልቅ ሰፋ ብሎ ስለ ሀገር የምናስብበት ዘመን ቢሆን ነው የምመኘው። ምክንያቱም አሁን አዲስ አበባ ውስጥ ስታይ በየመንደሩ፣ በየሜዳው ላይ፣ በየጎዳናው ላይ በጣም የሚለምን ጥቂት ሰው አይደለም። በጣም ብዙ ሰው ያለባት ሀገር ናት። ድህነት በጣም ስር የሰደደባት ሀገር ናት። ብልጭልጭ ነገሮች እንዳሉ ሁሉ በሌላ በኩል ደግሞ እጅግ በጣም የሚያሳዝኑ ሰብአዊነትህን ሁሉ ስብዕናህን ሁሉ የሚነኩ ስታልፍ ስታይ ክፍተቶች ያሉባት ሀገር ናት። ይህ ጉድ የተሸከመች ሀገር በጥቂት የፖለቲካ ኤሊቶች ንትርክ ችግሯ እየከፋ እየተወሳሰበ መሄድ የለባትም። ስለዚህ ሊሰራ የሚገባውና እስካሁን ያልተሰራው ነገር የዚህ የብሔራዊ መግባባት ጉዳይ ነው እና በዛ ላይ 2013 ቢሰራ እመኛለሁኝ። ለዚህ ደግሞ ፓርቲ እኔም ፓርቲ ማለት ነው። በጣም ቅንነቱ አመራሮች እንዳላቸው አውቃለሁኝ። ጠንክረን በእኛ በኩል ያለውን እንሰራለን። ሌሎች ፓርቲዎች እና በተለይ መንግስት ደግሞ እንደዚህ ቢያደርግ የተሻለ ዓመት ልናይ እንችላለን የሚል እምነት ነው ያለኝ፣ ተስፋ ነው ያለኝ።
እርስዎ በባህር ማዶ ነበሩ። በትግል ውስጥም በርካታ ዓመታት አሳልፈዋል። ፖለቲካ ትግል ውስጥ አሁን አገር ቤት ነው ያሉት። በዚሁ ፖለቲካ ሂደት ውስጥ ተሳትፎ እንደቀጠለ ነው። በሁለቱ በባህር ማዶና የአገር ቤቱን የፖለቲካ ትግሎች እንዴት ያነጻጽሯቸዋል? ምን ልዩነት፣ ምን ተመሳሳይነት አላቸው?
ባህር ማዶ ትግላችን አብዛኛው የድጋፍ ስራ ነው የምንሰራው የነበረው። እንደምታውቀው የዲፕሎማሲ ስራ በተለይ ኢትዮጵያ ውስጥ ፍርድ ቤቱም ገለልተኛ ስላልሆነ፣ ፖሊሱም ገለልተኛ ስላልሆነ፣ ጠንካራ የሰብአዊ መብት ድርጅቶችን ብዙ ስለሌሉ ፍትሐዊ ያልሆኑ ነገሮች ሲፈጸሙ በአብዛኛው ሰልፍ የመውጣት፣ ድጋፍ የማድረግ፣ የዓለም አቀፍ ማህበረሰቡም እንዲያውቅ በማድረግ ትግላችን በዛ ላይ በአብዛኛው ያጠነጠነ፣ በፋይናንስ ደግሞ አገር ቤት ያሉ አንዳንድ ድርጅቶችን የማገዙ ስራ ነው የተጠመደው የውጭው ትግል፣ ሀሳቦች፣ ምክር ሀሳቦችን በመስጠት። የሀገር ቤቱ ግን እንዳለ ፊት ለፊት የምትጋፈጠው ትግል ነው። እንግዲህ በቀጥታ ከመንግስት ጋር ፊት ለፊት የምትጋፈጥበት፣ በአብዛኛው ደግሞ leadership ኡን የምትወስድበት፣ ምክንያቱም leadership ኡ እዚህ ነው ያለው። ለምሳሌ ባልደራስን ብትወስድ አሁን እዚህ አመራሩ እዚህ ነው ያለው። ከዚህ ጋር አብሮ መስራት ማለት እንግዲህ leadership ኡን መውሰድ አለበት፣ እንደ ድጋፍ ሳይሆን በቀጥታ አመራሩን የምትወስድበት ትግል ነው እዚህ ያለው። ስለዚህ አንደኛው እንዳልኩ አሁን በእነዚህ ከባቢዎች ውስጥ በተለይ ፍርድ ቤት ነጻ ባልሆነበት፣ ፖሊስ ነጻ ባልሆነበት፣ መንግስት ደግሞ በስልጣን ላይ መቆየት ከፍተኛ ዝንባሌ ባለበት ድባብ ውስጥ ትግልን ማካሄድ ከባድ ነው እዚህ ሀገር። ውጭ ሀገር ሰላማዊ ሰልፍም ወጥተህ ምንም ብለህ የኢትዮጵያንም መንግስት እንደው እንደፈለግህ ብለህ ምንም ዘና ብለህ ትተኛለህ። እዚህ ደግሞ ብዙ የሚያሰጉህ ነገሮች በአባላት ላይ የሚደርሰውንም ስታይ ወከባዎች፣ ወጣ ብለህ ዝም ብለህ በሰላም ማትመለስባት ሀገር ናት ኢትዮጵያ እና በዚህ ውስጥ የሚኖረው ትግል ቻለንጁ ከባድ ነው ማለት ነው። አሁን ባለፈው ጊዜ እንኳን እንደ ቤት ፈረሰባቸው እነ እስክንድር ከታሰሩ በኋላ ቤት የፈረሰባቸው ሰዎች ጮሁ እና ወደዛ ሄድኩኝ ድምጻቸውን ለመስማት። እስክንድር ስንታየው በዚህ ጉዳይ ላይ ሁሉ ጊዜ የህዝብ ድምፅ ለመስማት እንባ ለማበስ በቦታው እየተገኙ አይዟችሁ ይሉ ነበር እና ያ የ activism ኡ wing እንግዲህ እኛም ስላለን እዚህ እነሱ መተካት ስላለብን የህዝብ ድምፅ ለመስማት ሄጄ ነበር። አንድ ወደ ኮልፌ አካባቢ ቤት የፈረሰባቸውን ሰዎች ማለት ነው። ያ ፖሊሶች ነው የመጡት በቀጥታ፣ ገና አንድ ሰውም ሳላናግር ነው የመጡት እና ወዲያው ወደ ፖሊስ ጣቢያ ወሰዱኝ። እዛ ውለው ቆይተው አስመሽተው ከጋዜጠኛው ጋር አስረው ነው የለቀቁት። ስለዚህ ዝም ብሎ እንዳልኩህ ወጥተህ የምትፈልገውን ሀሳብ ተናግረህ የምትገባባት ሀገር አይደለችም። ከባድ ነው። እዚህ ሀገር ያለው ትግል ከባድ ነው። ኢትዮጵያ ውስጥ በብዙ መንገድ challenge ያሉት ነው። አሁን ያለሁበት ሁኔታ ይህን ይመስላል።
አቶ ገለታው ዘለቀ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነትና ጽህፈት ቤት ኃላፊ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም በጣም አመሰግናለሁ ካሳሁን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መልካም አዲስ ዓመት።